ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
በወንዶቹ ልጀምር አሉና ባላምባራስ ጀመሩ። የእግዚአብሔር ዳኝነት የእግዚአብሔር የሚጠበቅበት የድሆች መብት እጅና እግሩን ታስሮ በግፍ ሰንሰለት እንደ ጠበቃ ያላንድ ረዳት ፍርድ ለመቀርቦ ፍርድ ቤት በቀማኞች ችሎት ይሙት በቃ ብለው ሁለት የአመፅ ፍርድ ፈርደው ገድለው ሲቀብሩት ይህን ግፍ አየና አበጀ አስተውሎ ጦር እንደወጉት ልቡ ባዘን ቆስሎ መንፈሱ እንደ እሳት ተቃጥሎ የእውነትን ደመኞች ቀልብሎ ወረደ በረሃ ቤት ንብረቱን። ዳኞች ዳኝነት በሩት ገድለው የእግዚአብሔርን አደራ እምነቱን አጉድለው የሰጠናቸውን ስልጣን ተከልለው ሲያጠቁን ጠባቂዎች መስለው መቀማት ሲመርጠቁን ጥለው ካሾች እኛ ስንሆን እነሱ በድለው አርደው ሲጨርሱን አንድ ባንድ አናጥለው ዋዘዘ ከብት ጠባቂ እንደሌለው ሊከላከል ሊሞት እንደማለው እንደ ቆራጡ አበጀ በለው እኛስ ለመብታችን የማንታገለው ከልጅነት በቀር ምን ምክንያት አለው? የመብትን ፋና ያርነትን ጮራ ለይበትን ሰው ከእንስሳ ተራ ከፍቶ ሲሄድ እያበራ በነሴ በረሃ ተራራ ግፈኞች ከበውት ከግራ ቀን ከሌት ሲያድኑት ወንጀል እንደ ለምቾቱ አያስብ ለሕይወቱ አይፈራ ስለ ሰው ሲቀበል መከራ መሄዳችን ላይቀር ነገራ ወደማንቀርበት ወደ ሙታን ስፍራ ሉትን ቀጥቶ የእግዚአብሔርን አደራ የማይቀረውን ሞት እሱ ጋራ የሚያጸድቅ ነበር ወዲያው የሚያኮራ። የሴቶች ግጥም። ፀሐይ አያጠቁረው አያከስለው፣ ራብ አያከሳው አያዝለው፣ ድካም አይሰማው እንቅልፍ አይጥለው፣ ወራዴ አያቆስለው ጥይት አይገለው፣ ስላለበሰ እንደ ሌላው ሰው ይሄ ሁሉ ጣጣው በሱ አለመኖሩ ምን ይሆን መላው? ጀግና አበጀ በለው። ምነው ጋሻ ጃግሬውን ስከተል እንድኖር ኋላ ኋላ ምነው ባደረገኝ ደበላ ድጉን ወይም ባደፍ ዝናሩን ዙሪያ ተጠምጥሜ እንዳቅቱ ምነው ጠመንጃውን ባረገኝ እግዜር ረቱ ሳልወርድ አቅፎኝ እንድኖር እዚህ ተቀምጬ ከምኖር በደስታ እረፍትን ወገቤን ሳልፈታ አንተን ተከትዬ ከማታ በጎንቻ በረሃ ልበልታ እንቅፋት ሲመታህ አብሬህ ልመታ አበጀ በላቸው የመብቴ ጠባቂ አርነቴ ጌታ። ምጣዴን አዝዬ እርኮቴን አንግቼ ቆርጥሜ ውሃ ጠጥቼ ራበኝ ደከመኝ ተገዝቼ ባለጸጋ ባሌን ዛሬ እሱን እንድከተል ቤት ንብረቴን ትቼ የእግሩ አጣቢ እንደሆን ግርድና ገብቼ አበ ማልዱኝ ዘመድ ወዳጆቼ። የደጃዝማች ምሽት ከመሆኔ አሽከር ከመላኬ ሰጋር እኔ ስባንን እንድኖር ሳይከደን አይኔ እንቅልፍ እንዳልጠግብ ተኝቼ በጎኔ ሆኜ ልኖር መለመኔ ወንድ በወድ ነው ሴት። ስማኝ አገር የወንድ ልውቀስ አይደለህ ቀማኛ አይደለህ ጃውሳ ሳትሰርቅ ሳትቀማ ሳይኖርህ አበሳ ከዱ ሲያስሩህ እንዲሁ ባፈሳ የማትፈራገጥ እንቀሳሳ ትንሽ የማትሻክር ላሳ በሁለት እግሩ ቆሞ ከሚሄድ እንስሳ ነፍስ ከሌለው ከወደቀ ሬሳ ከቶ በምን ላይ ነውሳ? በነሴ በነማይ በጎንቻ ወንድ ሁሉ ሴት ሆኖ አንድ ብቻ ለቀማኞች መቅጫ ላመጣ ለደካሞች ምሽግ ጋሻ መመከቻ ለሱ ተሸክሜ ውሃ በቅምጫና ጥሬ በስል እንኳን በማውቀው ዱር በማውቀው ስርቻ ብሄድ አልኖርም ወይ እስከ ሀገር ዳርቻ። ሌሎች ሲበደሉ እሱ መከፋቱ፣ ለበቃ እሱ መቆጣቱ፣ የሰው ቁስል አሞት ተጤቱ ግፍንና አመፅን እንደ መርዝ መጥላቱ፣ ሕይወቱን ለሰው መብት ዋጋ አድርጎ መስጠቱ፣ ግርማው እንዳንበሳ ሲያዩት ማስፈራቱ፣ ምን ከባህር ቢበዛ ጠላቱ ጎራዴውን መዞ አውጥቶ ብቻውን ብቅ ሲል መድረሻ ማጣቱ፣ አያሰናክለው ጋራው ቁልቁለቱ ሳይነሰው ራቡ ጥማቱ፣ ርቀት ሳይገታ ሳብ ፍጥነቱ እነሴ ነው ሲባል ጎንቻ መታየቱ፣ ይህን ሁሉ ባህሪ ይዞ መገኘቱ አይመሰክርም ወይ ፈራበት ከጎስቋላ ጭቃ ላለመሰራቱ? እንትኑ ሲፈጠር ሲወለድ ከእናቱ የሰው ታዞ ለመምጣቱ። አይ ምን ያደርጋል መመኘት የማይገኝ ነገር ባይሆን ሹመት እንደ ቂጥኝ የሚወረስ ከዘር ቅን መስጠት ሕዝብ ለማስተዳደር የእያንዳንዱን ድሃ ማስከበር ለዚህ ለተጠቃ ለተበደለ መድኃኒት እንዲሆን እሱን መሾም ነበር። አይ ለሽፍታ የሚሆን አይመስለኝም እንጂ ግጥሙ መልካም። ብቻ እኔ ሁልጊዜ እንደምነግራችሁ በኃይለኛ የሚወድ መሆኑን ጥሩ አድርጎ የሚያሳይ ነው አሉ ፊታውራሪ። አይ ጉድ! ይኸዋቸው የእኛን ከንቱ ለነገር ከሳቸው ከንቱ ሐሳብ ጋር የሚገጥም ትርጉም ይፈልጉለታል አለና ጉዱ ካሳ ተነስቶ ሌሎቹ ግን ባይስቁም ፊታግጥሙ በሰጡት ትርጉም አለመስማማታቸውን አንገታቸው ዝም በማለት ገለጹ። በዛብህ አንድ ተማሩን አስታብሎ ከሰብለና ከወይዘሮ ጥሩ ተለይቶ ውሎ በሁለተኛው ቀን ሲገናኛቸው ብዙ ዓመት ጠፍቶ ኖሮ እንደተገኘ ሁሉ እጅግ አቸው። ትናንት ሳትመጣ ስለ ደህና ባትሆን ይሆን ብለን ሰግተን ነበር። በጤንነት አሉ ወይዘሮ ጥሩ በደስታ ፊት። ደህና ነኝ ወዳጄ ከከተማ መታሞበት ሊጠይቅ መሄድ ስለነበረበት ብቻ ወሬው ሄጄ ጊዜ ካለፈ በኋላ ስለተመለስን ነው ሳሉ አለ በዛብህ ውሸቱ ካይኑና ላይታወቅበት አንገቱን ደፍቶ። ደህና ሁንክ እንጂ ግድ የለም አሉ ወይዘሮ ሰብለ ወንጌል እንደተለመደው ሰላምታ በቀር ምንም አልተናገረችም። ብቻ ደስታ ይሁን ወይም ሌላ የማታውቀው ስሜት ተሰማት። ፊቷ ቀልቶ ዓይኖቿ ውሃ ሞልተው ስለነበረ ይህ እንዳይታይባት ትጣጣር ነበር። ከትናንት ወዲያ አንተ ተጠርተህ ጌታ በሌላ ነገር ተቆጥቶ ነበርና ያራበትን ጉዳይ በቅጡ ሳያነጋግሩ ሄድክ። ከዚያ በቀር ጊዜ ድንገት በአንተ የተቆጡ መስሎ እንደሆነ ነው አሉ ወይዘሮ ጥሩ ፊታውራሪ በዛብህ ያልተቆጡ ለማስመሰል። ልጅ ነኝ ቢቆጡኝስ ምን ያሳዝነኛል አለ ፊታውራሪ የተቆጡ በሱ እንደሆነ ደህና አድርጎ ለመግለጽ። እሱስ እውነትህን ነው፣ እንደ ልጃችን ነው የምናይ። ብቻ ያን ዕለት የተቆጡ ባንተ አታምነኝም አሉ ዓይናቸውን በሱ። በዛብህ ትንሽ ፍርጥም አለና አንገቱን ዝም አለ። ከዚያ ያሉት ሁሉ በዛብህ እንዳወቀባቸው ከፊቱ ሲያዩ ትንሽ ፈገግታ ፈገግ አሉና በሉ እንዳችሁን ጀምሩ፣ እኔ ጌታ ከሄዱበት ሳይመለሱ ታማለች አሉ ጠይቄያት ልምጣ ብለው ተነስተው ወጡ። በውጭ ቆመው አንቺ ጥንቦ አሉ። እመት አለች ሀብትሽ መሬቷ እየሮጠች። አንቺ ደንደሳ፣ እኔስ እግርሽ ከዚህ ቤት ልውስ ሲልና ይህን ያበጠ ደረትሽን ዋ ቀልድ አይምሰልሽ፣ የውስጥ ገላሽን አድርገው አሉ ውስጥ ያሉት እንዳይሰሟት ሀብትሽ ጆሮ ቀረብ ብለው የቀኝ ጠቋሚ ጣታቸውን። እሺ እሜቴ አለች አንገቷን ደፍታ መሬት መሬት እያየች። ወይዘሮ ጥሩ ዘወር ሲሉ ሀብትሽ አውጥታባቸው አጥሩን እስኪወጡ የምትሰል በዛብህና ሰብለ ባሉበት ቤት ገብታ ተቀመጠች። ነገር ግን ወዲያው አጥሩን እንደወጡ እንግዲህ ትምህርታችሁን ቀጥሉ፣ እኔ እሜቴ ከሄዱበት ሳይመለሱ ያ ገብሬን አይቼ ልምጣ አለችና ሶስት እርምጃ ልክ እንደ ወይዘሮ ጥሩ ተራምዳ እየሳቀች ሮጠች። ሰብለና በዛብህ በእመቤቷ ለማሾፍ ያለችውንና ያደረገችውን አይተው ይስቁ ጀመር። በዚህ በአንድ ወር ውስጥ እጅግ ቢበዛ እስከሚመጣው ወር አጋማሽ ቅዳሴ ማርያሙን ጨርሰው ጽሕፈቱንም ያሻሽሉና እኔም ወደ አሰብኩበት እንዲሄድ አለ በዛብህ። ከሄደች በኋላ ትንሽ ዝም ብለው እንደቆዩ ሰብለን በጎን እያየ እግዚአብሔር ይስጥልኝ አለች ሰብለ ወንጌል አንገቷን ትንሽ ደፋ አይኖቿን ቦዘዝ አድርጋ መሬት መሬት እያየች። ለምኑ? ለሶታ? እኔ ድሮም ቢሆን እሜቴንና እርሶም እምቢ ስላላችሁ ነው እንጂ እኔ ብሎ እንደገና በጎን ቢመለከት አይኖቿ እንባ ሞልተው አየ። ለማሳዘን ወይም ለማሽሟጠጥ ብዬ አይደለም እኮ አንቺ በማለቴ ጌቶች በጣም እንዳዘኑና እንደተቆጡ ስላየው በፍቅር ኖረን ተጣልተን እንዳንለያይ ብዬ ነው አለ ቀጠለና በዛብህ። አውቄዋለሁ አለች አንገቷን ደፍታ እንደተቀመጠች አይኗን ሞልቶት የነበረው እንባ ፊቷን ሳይነካ እየተደበለበለ መሬት እየወደቀ። በዛብህ ሰብለን ስታለቅስ ሲያይ ሐዘን ተሰማውና አንጀቱ በውስጡ ይላወስ ልቡን ባርባር ይለው ጀመር። ወዲያው የእሱም አይኖች የእሷን እንዳዩ እንባ ቋጠሩ። ላሳዝንሽ ብዬ አይደለም እኮ እባክሽ አታልቅሺ። በዚህ የምታዝኚ ከሆንሽ እስክሄድ ድረስ አንቺ እላለሁ አታልቅሽ ብቻ አለ በዛብህ ልቅሷን ሲያይ ከተማዘን የተነሳ ድምፁ እንደመሻከር ብሎ። እንደፈለግህ አለች አይኖቿንም አፍንጫዋንም የኩታዋን ጫፍ ነጥላ እየጠራረገች። ከዚያ ሁለቱም አንገታቸውን ደፍተው እንደገና ትንሽ ዝም ብለው እንደቆዩ ወደ ሸዋ ለመሄድ የምትቸኩለው ለምን ነው አለች። የተሰማትን ቅርታ ወለል አድርጎ የሚያሳይ ውብ ፊቷን ወደሱ መለስ አድርጋ አይን አይኑን እያየች። በዛብህ አይኖቿን በአይኖቹ ላይ ሲያይ ለጠየቀችው ጥያቄ ቶሎ መልስ ለመስጠት ድንግርግር አለውና ሸዋ ለመሄድ የምቸኩል ሸዋ አንድ የምማረው ትምህርት አለ። ከዚያ በኋላ እዚያው ለመኖር ነው። ሀገርህን በጭራሽ ትተህ? አዎ። ለምን እንደ ነፍሰ ገዳይ ሀገርህን በጭራሽ ትተህ ትሰደዳለህ? ስትል በዛብህ እንደማዘን አለና አንገቱን ደፍቶ መሬት መሬት ያይ ጀመር። ለምን አለች አሁንም። አሁን እንዳልሽው ነፍስ ስለገደልኩ አለ ወደ እሷ ቀና ብሎ። እባክህ አትቀልድ አለች ፊቷ በቅርታ ቀለም እንደተዋበ ትንሽ እንደመሳቅ ብላ። ቀልድ አይደለም እውነት ነው። እሱም ትንሽ ትኩር ብሎ አያትና እንደገና መሬት መሬት እያየ እንጃ ከምን እንደምጀምር እንኳን ጠፋኝ አለ። ከመጀመሪያ ከስር ጀምረህ ንገረኝ። በልጅነቴ አለ በዛብህ ግንባሩን በግራ ጣቶቹ እያሸ አይኑን ቦዘዝ አድርጎ ፊት ለፊት እየተመለከተ፣ ገና ልጅ ሳለሁ ነፍስ ሳላውቅ ብዙ ጊዜ እየታመምኩ ወላጆቼ ሞተ ብለው ተስፋ ከቆረጡ በኋላ ነበር አሉ የምተርፍ። ታዲያ ለእናት ለአባቴ እኔ ብቻ በመሆኔ ይልቁንም እናቴ በጣም ተወደኝ ስለነበረ በታመምኩ ቁጥር እንዳልሞትባት ለየታቦቱ ትሳል ነበር። ሳይቸግራት እንደ ሰው ሁሉ ዕጣን፣ መብራት፣ ቀሚስ፣ ካባ፣ ጃንጥላ፣ ድባ ለመስጠት በመሳል ፈንታ እኔ ሳላውቅ በእኔ ኑሮ ትሳል ነበር። ነፍስ ማወቅ ስጀምር የመንደራችን ልጆች ጓደኞቼ የስዕለት ልጅ እያሉ ሲሰድቡኝ እንጣላና እመታቸዋለሁ ወይ ይመቱኛል። ነገር ግን በሄዱበት ሁሉ ለመሄድ የሚያደርጉትን ሁሉ ለማድረግ የሚከለክለኝ ነገር ስላልነበረ እንደ ሌላው ተራ ተራ ስድብ ቆጥሬው አይከብደኝም ነበር። በኋላ ብቻ ስጎለምስ የስዕለት ልጅ እየተባልኩ ስሰደብ የኖርሁት ምን ማለት መሆኑን ተረዳሁ። ጓደኞቼ የሚያደርጉትን ለማድረግ እንዳልችል፣ ሰው ሆኜ ተፈጥሬ እንደ ሰው ለመኖር እንዳልችል እኔ ሳላውቅ የገዛ እናቴ ፈርዳ ያሳሰረችኝ እስረኛ መሆኔን ተረዳሁና ጠላኋት። እሷ መቼም ስለምትወደኝ እንዳልሞትባት ነው እንጂ እኔን ለመጉዳት ብላ እንዳላደረገችው የታወቀ ነው። ነገር ግን ለእኔ የማልችለው ከባድ ሸክም ሆኖ ታየኝ። ከእናቴ ተጣልቼ ምሽት አግብቼ ለብቻዬ እዚያው ሀገሬ እንዳልኖር ብዙ የቆየሁበት ሀገር ሆነና አሳፈረኝ። ይህን በመሳሰለው ነገር አገራችን ክፉ ነው። ሽሙጡና ቤቱ እንኳን ስደት ሞት ያስመርጣል። ስለዚህ ለደካሞች ወላጆቼ ከኔ በቀር ሌላ ረዳት እንደሌላቸው እያወቅኩ ከአንድ ወገን ታስሬ መኖር ስለጠላሁ፣ ከሌላ ወገን ስለት አፍራሽ እየተባልኩ የሰው መሳቂያ መሆን ስላሳፈረኝ ጥያቸው ጠፋሁ። በኋላ ሁለቱም በአንድ ላይ ታመው ሞቱ። ማን አስታመው እንደቀበራቸው አላውቅም። በሹም ተቀብረው ይሆናል አለ በዛብህ ቦዘዝ ብለው ሳይረግቡ ፊት ለፊት የሚመለከቱ አይኖቹ እንባ ሞልተው። ሰብለ አፍንጫዋን ስትናፈጥ መለስ ብሎ ቢመለከት እንባዋ እንደሱ አይኗን መሙላት ብቻ ሳይሆን ከዚያ ተርፎ እየፈሰሰ ከአንገቷ ቀኝና ግራ ልብሷን ሲያርስ አየ። ለዚህ እንዲመችሽ ኖሯል አውራኝ ብለሽ የለመንሽኝ አለ በቅርታ ፈገግታ በለሰለሰ ፊትና አስተያየት። የለም አለች በኩታዋ ጫፍ አይኗን አፍንጫዋንም እየጠረገች። እንዲያው ለመሆኑ ወላጆች በየትም ቢሆን ያው ናቸው እንዴ? አሁን ባንተ የደረሰብህን ስታወራኝ የኔ አባትና እናት በእኔ ላይ የሚያደርጉት ትዝ አለኝ። እኔ የምወደውና እነሱ ለእኔ የሚፈልጉት በጣም የተለያየ ነው። በአንተም የደረሰው ይህን የመሰለ ነው አይደለም? አዎ፣ ብቻ ልዩነት አለው መሰለኝ። የለው? ልዩነቱ የአንተ ወላጆች ያደረጉትን ሁሉ ለአንተ ብለው አንተ እንዳትሞት ብለው፣ የኔ ወላጆች ለራሳቸው ብለው የራሳቸውን ክብር ለመጠበቅ ብለው ማድረጋቸው ነው። እንጃ መቼም አንቺ የጌታ ልጅ ስለሆንሽ ለጌታ ልጅ የሚገባ ሁሉ እንዳይጎድልብሽ አንቺ ተከብረሽ እንድታስከብሪያቸው ይፈልጉ ይሆናል። የጌታ ልጅ ሁሉ እንደኔ ከሆነ የጌታ ልጅ መሆን ከቅጣት ሁሉ የከፋ ቅጣት ነው። የጌታ ልጅ መቼም መከበር መፈራት ይገባዋል። አንቺም እንድትፈሪ እንድትከበሪ ሁኚ ነው የሚሉሽ። እኔ ሰው እንዲፈራኝ አልወድም። ሰው እንዲወደኝ እንዲቀርበኝ ነው የምወድ። ብቻ ምን ያደርጋል አላገኘውም። እንዴት? አየህ፣ እስከ ዛሬ ድረስ በኖርሁት ሕይወቴ ከጓደኞቼ ጋር እንደ ልቤ የተጫወቱበትና ደስ የተሰኘሁበት ጊዜ ገና ትንሽ ሕፃን ሳለሁ 5 ወይም 6 ዓመት እስኪሆነኝ በነበረው ዕድሜ ብቻ ነው። በዚያን ጊዜ ከመንደሩና ከቤት አሽከሮች ልጆች ጋር እንደ ልቤ ጭቃ አብኩቼ ውሃ ተራጭቼ ሰድበውኝ ሰድቤያቸው መተውኝ መትቻቸው ታግለን ወድቀን ተነስተን ስቀን አልቅሰን ይህን ሁሉ አብረን አድርገን ስንኖር የነበረኝን ሕይወት ሳስበው በዕድሜ ሙሉ ደስ የተሰኘሁበት እሱ ብቻ ሆኖ እንዳልተፈጸመ መልካም ህልም ሲያሳሳኝ ይኖራል። ከዚያ ወዲህ ያለው ዕድሜ ሌሎች ደስ ሲላቸው ሌሎች ሲኖሩ የተመለከትኩበት ነው። እኔ የኖርኩት እኔ ደስ የተሰኘሁበት እድሜ አይደለም አለች። አካላዊ አይኖቿ እንደቦዙ አይነ ህሊናዋ ሌሎች የሚኖሩትን የደስታ ኑሮ እየተመለከተ። እንዴት እኮ አለ በዛብህ የተናገረችው ሳይገባው ቀርቶ ሳይሆን ያዘኗን ጥልቅነት ከፊቷ ሲያይ ፍርሃት ገብቶት ጨዋታውን የሚለውጥበት መንገድ ጠፍቶት እየፈለገ። እንዴት እኮ አንተ ቅድም እንዳልከው የእድሜ ጓደኞቼ የሚያደርጉትን ሁሉ ማድረግ እፈልጋለሁ። ነገር ግን አልችልም። የእድሜ ጓደኞቼ በየዱሩ በየገደሉ የሚጫወቱትንና ደስታቸውን ሀብትሽ ስትነግረኝ እኔም እንደነሱ በተጫወትኩ፣ እኔም እንደነሱ ጫካ ለጫካ ሮጬ ደስ ባለኝ ብዬ እመኛለሁ። ነገር ግን አልችልም። ጓደኞቼ በየሰርጉ በየዓመት በዓሉ እንደየአቅማቸው አጊጠው አንዳንዶቹ መሃል ገብተው ባንገታቸው፣ ሌሎቹ ዳር ቆመው ግጥም እየገጠሙ በቃላቸው እየዘፈኑ የወጣትነት ስሜታቸውን ሲገልጹና የልብ እንፋሎታቸው ሲወጣላቸው ስመለከት እኔም እንደነሱ ተነስቼ በአንገቴ ወይም ግጥም እየገጠምኩ በቃሌ ዘፍኜ እንዲወጣልኝ ደስ እንዲለኝ በጣም እመኛለሁ። ነገር ግን ከነማማና ከነአባባ ከአሮጌዎቹ ጋር ተቀምጦ መመልከት እንጂ እንዲህ ማድረግ አልችልም። ሌላው ይቅርና እዚህ ቤት ከሚመጡት ዘመዶቻችን ጋር ካልሆነ ከሌላ ጋር አንገቴን ቀና አድርጌ እንድናገር ወይም እንድስቅና እንድጫወት እንኳ አይፈቀድልኝ። የጌታ ልጅ መሆን እንዲህ እንደኔ ታስሮ መኖር የሚወዱትን ነገር ሁሉ መመኘት እንጂ ማድረግ አለመቻል ከሆነ ከቅጣት ሁሉ የከፋ ቅጣት፣ ከባርነት ሁሉ የከፋ ባርነት ነው አለች በሻከረ ድምፅ የኑሮዋን ሁኔታ ስትዘረዝር ስቃዩ ተሰማትና አይኖቿ እንቧ ቋጥረው። የለም እንደሱ አይደለም፣ አይዞሽ ሆድ አይባስሽ አለ በዛብህ የተዋበ ፊቷን ለልቧ የተሰማው መሪር ሐዘን ማበላሸት መጀመሩን አይቶ የሚለው ቅጡ ጠፋውና። ከነጻነት ወደ እስር ቤት የገባሁበት ቀን ምንም ሩቅ ቢሆን ሁልጊዜ ትዝ ሲለኝ ይኖራል አለች። ቀጠለችና ልቅሷን ለማዋጥ እየታገለች ምናልባት የ6 ዓመት ልጅ ብሆን ነው፣ ከዚህ አልበልጥም። ጎረቤታችን አስካል የምትባል ጓደኛዬ ነበረች። ምናልባት አንድ ዓመት ትበልጠኝ ይሆናል። ዛሬ 4 ወይም 5 ልጆች ወልዳ ትልቅ ሴት ሆናለች። አንድ ቀን ስንጫወት ተጣላንና ታገልን። በጭቃ ውስጥ ጥላ ፊቴን በጥፍሯ ቧጭራ አደማችኝ። ከዛ እያለቀስኩ ወደ ቤቴ ስመጣ ክፉ አጋጣሚ አባባ ከሰዎች ጋር በበር ቆመው ሲነጋገሩ ነበርና በጭቃ ተነክሬ ፊቴ ደምቶ ሲያዩ እብድ ሆኑ። ወዲያው የልጅቱን አባት አስጠርተው ሊደበድቡት ሲሉ ሰዎች ገላግለው ሁለተኛ የእሱም ልጅ ሆነች ወይም ሌሎች አጠገቤ እንዳይደርሱ አስጠንቅቀው ማሩት። ከዚያ አያጣሹ የልጅቱ አባት ቤቱ ሄዶ ልጁን እንደ ትልቅ ሰው ገላዋ ሁሉ እስኪቆስል ገረፋት። እኔም ያን ዕለት ክፉኛ ተመትቼ ከመንደሩና ከአሽከሮች ልጆች ጋር ስጫወት የተገኘው እንደሆነ የባሰ ቅጣት የሚደርስብኝ መሆኑን አባባ አስጠነቀቁ። ታውቃለህ፣ ያን ዕለት አባባ ያን ያክል የተቆጡት ልጅቱ እኔን ስለመታችኝ አይደለም፣ እሳቸው ስለተደፈሩ ነው አለች ሰብለ አይኖቿ ሳይረግቡ ቦዘዝ እንዳሉ ያዘን ፈገግታ ፈገግ ብላ። እንዴት ብትደፈር ነው የኔ ልጅ በጭቃና በደም የምትነከረው ያሉት ሁልጊዜ ይታሰበኛል። በበነጋው ልጆቹ ሁሉ እንደ ልማዳቸው ከአጥራችን ውጭ እየተንጫጩ ሲጫወቱ ሰማሁና ትናንት የሆነውን ሁሉ ረስቼ እነሱ ዘንድ ለመድረስ ቸኩዬ ልብሴን እንኳ በቅጡ ሳልለብስ እየሮጥኩ ብሄድ ገና ከሩቁ ሲያዩኝ የሚባላ አውሬ እንደመጣባቸው ሁሉም በአንድ ላይ ሸሹ። ያን ዕለቱ ድንጋጤ እስከ ዛሬ አብሮኝ ይኖራል። ከሰው የተለየው ሰው የሚሸሸኝ ፍጡር መሆኔን ለመጀመሪያ ጊዜ መገንዘብ የጀመርኩበት ቀን ስለሆነ አልረሳው። አብሮኝ ይኖራል አለች። አሁንም ቅርታ ባስጌጠው ፊት ዓይኗን ቦዘዝ አድርጋ ከ19 ዓመት በፊት ልጆቹ እሷን ፈርተው የሮጡት ሩጫ ወለል ብሎ እየታያት። ከዚያ ደንግጬ ስቆም እነሱ አንድ ላይ ቆመው ወደ እኔ እየተመለከቱ በእጃቸው ወደ እኔ እያመለከቱ ይነጋገሩ ጀመር። እንደገና ቆሙልኝ ብዬ ወደ እነሱ ስሮጥ እነሱም እንደገና በአንድ ላይ ሮጡና እንደፊቱ አለመቆሜን ሲያዩ ወደ የቤታቸው ተበታተኑ። እኔ አስካለን ትናንት የመታችኝን ልጅ ተከትዬ እስከ ቤቷ እየሮጥኩ ሄድኩ። አለቅስ ነበር። ከዚያ የአስካለ እናት እቴቴ ደብሪቱ ያዘችኝና እምባዬን በገዛ ቀሚሴ እየጠረገች ምን ሆንሽ የኔ እመቤት፣ አይዞሽ አታልቅሽ አለች። ልጫወት ብመጣ እና አስካለ ሮጡብኝ አልኋት። ስታባብለኝ ጊዜ የባሰውን እያለቀስኩ የታባታቸው መጥፎ ልጆች፣ ቆይ እኔ እመታልሻለሁ፣ እንዲያውም ከእነሱ ጋር መጫወቱ ይቅርብሽ፣ ይመቱሻል፣ ልብስሽንም ያሳድፉብሻል ብላ ወደ ቤት ይዛ መጣች። ከዚያ ቀን ጀምሮ ለልጆቹ ሁሉ ማስፈራሪያ ሆንኩ። ሀብትሽ እንኳ እሷም እኔም ካደግን በኋላ በትዕዛዝ ለእኔ ተሰጥታ በግድ እስክንላመድ ድረስ እየፈራች ትሸሸኝ ነበር። ከዚያ እያደግኩ እያደግኩ በሄድኩ መጠን እስራቴ እየጠነከረ ሄደ አለችና ስቅቅ ብላ ስታለቅስ ጊዜ በዛብህ ግራ ገባው። እባክሽ አታልቅሺ፣ ልቅሶ ክፉ ነው አለ። እምባዋ ጣምራ ጣምራ እየሆነ በግራ ቀኝ ጉንጯ እየወረደ ሳግ እያነቃት ልቅሷን ለመዋጥ ስትታገል ትሆነው የነበረ ሁኔታ አሳዝኖት እሱም ልቅሶ መጣበትና የእሱን ዓይኖች እንባ ሞልተው ስታይ ባሰባት። ከዛ የሚያደርገው ቅጡ ጠፍቶት ከተቀመጠበት ተነስቶ ከወዲህ ወዲያ ከወዲያ ወዲህ ሲል ቆየና አጠገቧ ሄዶ ተቀምጦ አንገቷን አቃንቶ እንደ ሕፃን ልጅ በግራ ክንዱ አስደግፎ በቀኙ በገዛ ኩታዋ እንባዋን እየጠረገ እባክሽ ዝም በይ፣ እባክሽ አታልቅሺ፣ ክፉን ነገር ለመርሳት መሞከር ነው እንጂ እሱን እያሰቡ ካለቀሱ ክፉ ያስከትላል። እርሺው፣ ደህና ነገር አስቢ፣ ደህና እንድታገኝ እሺ በይ ዝም በይ እያለ ግራ ቀኝ ጉንጮቿን ዓይኖቿን አፍንጫዋን እየጠራረገ ሲያባብላት ትንሽ በትንሽ ጸጥ እያለች ሄደች። እሱም አባብሎ ዝም ማሰኘቱ ያን ውብ መልክ ሊያበላሽ የጎረፈውን የእንባ ጎርፍ ለማገድ በመቻሉ ያን ውብ አካል ከመሰረቱ ለማፍረስ እንደተነሳ ሁሉ ያንቀጠቀጠውን ማዕበል ለማቆም በመቻሉ ደስታው በፊቱ ወለል ብሎ እየታየ በእቅፉ ላይ እንዳለች ዓይን ዓይኗን እየተመለከተ እንቧ መቆሙን ረስቶ ፊቷን በኩታ ማባበሱን ቀጠለ። በውስጧ ተነስቶ የነበረው ማዕበል ያናወጠው ሙሉ አካሏ ዘና እያለ ሲሄድ አጥልሟት የነበረው ከባድ ያዘን ጨለማ ከፊቷ እየገለጠ ሲሄድ ልክ በጥሩ ሰማይ እንደምትወጣ የማለዳ ፀሐይ ብርሃኗ፣ ውበቷ፣ ሙቀቷ በውቡ ፊቷ ላይ እንደገና ብቅ ይል ጀመር። ወዲያው ራሷ በዛብህ ክንድ ላይ ዘና ብሎ ደገፍ እንዳለ ዘቅዝቀው የሚመለከቷትን አፋራማ አይኖቹን አይኖቿ ላይ ተተክለው ስታይ ከዛ በፊት የማታውቀው በጣም ደስ የሚል ሙቀት በሕዋሳቷ ሁሉ ሲሰራጭ ልቧን ሲያሞቀው ተሰማት። ወዲያው ይህ በውስጧ ሲሰራጭ የተሰማት ደስ የሚያሰኝ ሙቀት ፊቷን በስሱ ቀይ እንደተቀባ አስጌጠው። እንዲያ አምራ እንዲያ ተውባ እንደ በዛብህ ክንዱን አንተርሶ ዘቅዝቆ ለሚያያት ወየው ማማሯ፣ ወየው ማሳዘኗ። በዛብህ የሰብለ ፊትና ስሜቷ ሁሉ ትንሽ በትንሽ ሲለወጥ፣ ትንፋሿ ሲፈጥን፣ ልቧ በኃይል ሲመታ ተመለከተና ልቡ እንደመሸበር ሰውነቱ ሁሉ ለእሷ እስኪሰማት ድረስ እንደ መንቀጥቀጥ ይል ጀመር። ፈራ።
ከዚያ ቀና አድርጎ አስቀምጧት ቦታው ሄዶ ተቀመጠና አሁን ተሻለሽ አይደለም? አይዞሽ አለ። ከመሸበሩ የተነሳ ንግግሩ እየተደናቀፈ ምን እንደተናገረ ሳያውቅ። ደህና ነኝ አለች። እሷም ከጥቂት ጊዜ በፊት ድንገት በሆነው እንደማፈር ብላ መሬት መሬት እያየች። ከዚያ ሁለቱም ከጥቂት ጊዜ በፊት ስለተሰማቸው እንግዳ ስሜት፣ ስለዚያ መልካቸውን እንዲያ ስለለዋወጠው፣ ልባቸውን ስላስሮጠው ግሩም ድንቅ የሆነ ስሜት መነጋገርም መተያየትም ተፋፍረው ተፈራርተው አንገታቸውን ደፍተው መሬት መሬት እያዩ ተቀምጠው ሳለ አብ ጉንደወይን፣ ወልድ ጉንደወይን፣ መንፈስ ቅዱስ ጉንደወይን፣ ዓለም ሁሉ ያጣፈጠበት የሕይወት ወይን ነው አለች ሀብትሽ ከማድ ቤት እየሮጠች መጥታ ገባችና። በዛብህና ሰብለም በመካከላቸው ከነበረው መተፋፈር የሚወጡበት ምክንያት አግኝተው እርስ በርሳቸው ተያዩና ይስቁ ጀመር። አሸተተ፣ ተነፈሰ፣ እንዳንቺ ያለ መዓዛና ደም ግባት አላገኘም። በጣም ወደደሽ። ጎበዛዝት በመዓልትና በሌሊት በርሽ ቆመው ፀሐይ እያቃጠላቸው ብርድ እያንቀጠቀጣቸው ደጅ የሚጠኑሽ አንቺ ነሽ አለች። ቀጠለችና ሀብትሽ ሰብለ ቅዳሴ ማርያም ትርጉም ስትማር ከሰማችው አንዱን ክፍል ከሌላው አደበላልቃ አንዳንዱንም ቃል እንደፈለገችው ለዋውጣ ሰብለና በዛብህ ጥሩ ምክንያት አግኝተው ከልባቸው ሲስቁ ቆይና ወየው ጉድ! አንቺ እንዲያው እግዚአብሔርን እንኳ አትፈሪም? በእመቤታችን ነው እንዲህ የምትቀልጂው? አለች ሰብለ። ለምን እፈራታለሁ? እሷ አትቆጣ አትማታ፣ የአንቺን እናት ብቻ ነው የምፈራ። ማን እንዲህ አለ? መጣፉ ነዋ። ሌላ ማን ይላል? ድንግል ሆይ ጥፋትን አይደለም ይቅርታን አሳስቢ፣ መዓትን አይደለም ምሕረትን አሳስቢ፣ ለጻድቃን አይደለም ለኃጥአን አሳስቢ፣ ለንጹሖች አይደለም ለተዳደፉት አሳስቢ፣ እንደነ ሰብለና እንደነ በዛብህ ላሉት አይደለም እንደነ ሀብትሽና እንደነ ገብሬ ላሉት አሳስቢ ይላል መጣፉ አይልም በዙ አለች ሀብትሽ ከመጣች ጀምራ ሳትቀመጥ ከወዲያ ወዲህ እየዘለለች። ከዚያም ቆም አለችና እንደ ወይዘሮ ጥሩ እጆቿን ደረቷ ላይ አመሳቅላ ጥርሷን ፈገግ አንገቷን ወደ አንድ ወገን ዘንበል አድርጋ በዛብህ ሰብለን ይደክማታል፣ እስቲ ረፍና ጨዋታ አምጣ ስትል ሁኔታዋን እያዩ በዛብህና ሰብለ ሳቃቸውን መግታት አቃታቸው። እንዲያውም ዛሬ ማጫወቱ የኔ ፋንታ ይሁን። የዚያ የገብሬ አንዲር ልቤን በደስታ ሞልቶ ድምፄን ለዘፈን ቃኝቶ ሰዶኛል አለችና ከወዲያ ወዲህ ከወዲህ ወዲያ እየተንጎራደደች ሌሊቱ እያጠረ እንዲህ ካስቸገረ አንተና እኔ አንቺና እኔ ሳንሞት እንቀበር ተኝተን እንድንኖር ብላ በዚያ መሰል በሌለው ውብ ድምጿ ዘፈነችና ከዚያ ቀጥላ እየተንበረከከችም እየቆመችም በአንገቷ ዘፍና ሲደክማት ወድቃ ከላይ ከላይ እየተነፈሰች ትስቅ ጀመር። አንቺው ቀናቃኝ፣ አንቺው ተቀባይ፣ አንቺው ደላቂ፣ አንቺው አድማቂ ሆነሽ የብዙ ሰው ስራ ብቻሽን ሰርተሽ ደከምሽ አለ በዛብህ እየሳቀ። ምን አባቴ ላድርግ፣ እግዚአብሔር ወኔ ባልተፈጠረባችሁ ልባችሁ ከበረዶ በተሰራ ሁለት ድንጋዮች መካከል ሲጥለኝ ጊዜ እስቲ ሰብለ ተነሽና ሁለታችን እንዝፈን አለች ሀብትሽ ደክሟት ከላይ ከላይ እየተነፈሰች። ኦ አንቺ የደላሽ ነሽ እናቴ አለች ሰብለ። የደላሽ እንደኔ እንዲደላሽ ከባሪያ አትወለጂም ኖረሻል። ማን ከፊት አውራሪ መሸሻ ተወለጅ አለሽ? ዓይንሽን ያበራው አለች ሰብለ እየሳቀች። ዓይኔ ሲቆይልኝ እናቴ፣ ዓይኔ ከበረረማ አለቀልኝ ማለት ነው። የባሪያ ዕውር እንደ ሰባራ ገል ዋጋ የለውም፣ አውጥቶ መወርወር ብቻ ነው ብላ ሀብትሽ እንደገና ዘፈኗን ለመቀጠል እንጉድጉዶ ስትጀምር ትምህርቱ አልቆ ነው ብቻ አህያ ስትለፈልፍ እስከ በሩ የምትሰማ አሉ ወይዘሮ ጥሩ ከሄዱበት ተመልሰው ድንገት ገቡና፣ አዎ ጨርሰናል አለች ሰብለ። አዎ አለ በዛብህም። ሀብትሽ እመቤቷ ድንገት ሲገቡ ደንግጣ ጥግ ይዛ እንደቆመች አንገቷን መሬት ደፍታ መሬት መሬት ስታይ ከጥቂት ጊዜ በፊት የነበረችው ሀብትሽ አትመስልም ነበር።